The anti-Semitic decision of the International Court in The Hague is a modern Dreyfus
የዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣን አውጥቷል። ፍርድ ቤቱ በጠቅላይ ሚኒስትሩ ላይ የተይዘው ይቅረቡልኝ ማዘዣን ያወጣው ከጋዛው ጦርነት ጋር በተያያዘ ነው። ከበድ ባለ ወንጀል ጠርጥሬያቸዋለሁና ባሉበት ተይዘው ይቅረቡልኝ በማለት ነው ዓለም አቀፉ የወንጀለኞች ፍርድ ቤት ወይም አይሲሲ የእስር ማዘዣውን ኔታንያሁ ላይ ያወጣው። ይህም በመሆኑ ቤንያሚን ኔታንያሁ ከዚህ ቀደም በፍርድ ቤቱ የእስር ማዘዣ የወጣባቸውን ፕሬዚዳንት ቭላዲሚር ፑቲንን የተቀላቀሉ መሆኑ ተረጋግጧል። ፍርድ ቤቱ በዚህ ደረጃ በምዕራቡ ጥብቅ ወዳጅ የእስራኤል ከፍተኛ የፖለቲካ አመራር ላይ የእስር ትዕዛዝ ሲያወጣ ይህ የመጀመሪያው ነው የተባለው። በተለይም ተቋሙ የምዕራቡ ዓለም የፖለቲካ መሳሪያ ነው የሚለውን ሐሜትና ክስም የሚያለሳልስ ሆኖ ታይቷል። ፍርድ ቤቱ ከዚህ ቀደም በተመሳሳይ መልኩ የእስር ትዕዛዝን በሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ያወጣ ሲሆን፣ ይህንኑ የእስር ትዕዛዝ ተከትሎም የፕሬዝዳንት ፑቲን ዓለም አቀፋዊ ጉዞ መወሰን ግድ ብሎታል። መሪዎች በስልጣን ላይ ያሉ የተይዘው ይቅረቡልኝ ማዘዣን ማውጣት የጀመረው ዓለም አቀፍ ወንጀለኞች ፍርድ ቤት ከዚህ ቀደም የቀድሞ የሱዳኑን ፕሬዝዳንት ኦማር አልበሽርን ከዳርፉር ጋር በተያያዘ ክስ መስርቶባቸው ከፍተኛ የሆነ ጫናን ነበር ያሳደረባቸው። ያም ሆኖ ግን ሰውየው ከስልጣን ወርደው አሁንም ድረስ በሱዳን የሚገኙ በመሆናቸው እስካሁን ባለው ሁኔታ ተላልፎ የተሰጡበት ሁኔታ የለም። ፍርድ ቤቱ ከሩሲያ ዩክሬን ጦርነት ጋር በተያያዘ ነበር የዛሬ ዓመት አካባቢ በሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ የእስር ማዘዣን ያወጣው። ፑቲን በፍርድ ቤቱ ይፈለጋሉ የተባሉት ሩሲያ ዩክሬን ላይ ሙሉ ወረራን ባካሄደችበት ወቅት ሕፃናትን በግዳጅ እንዲያፈናቅሉ ተደርገዋል በሚል ነው። የመያዣ ትዕዛዝን ካወጣ በኋላ እፈልጋቸዋለሁ ያላቸውን ሰዎች የሚይዝበት የራሱ ፖሊሲ የሌለው ፍርድ ቤቱ ተፈላጊዎቹን በቁጥጥር ስር የመዋል ኃላፊነቱና ስልጣኑን የሰጠው አባል ለሆኑ ሀገራት ነው። ለዚያም ነው መሪዎቹ የፍርድ ቤቱ የእስር ትዕዛዝ ከወጣባቸው በኋላ እንቅስቃሴያቸውን የሚገድቡት። በእርግጥ የፍርድ ቤቱ ፈራሚ ወይንም አባል ያልሆኑ ሀገራት የፍርድ ቤቱን ትዕዛዝ የማክበር ምንም አይነት ግዴታ የለባቸውም። በዚሁ ፈራሚ ያልሆኑ ግዴታቸውን ከማይመለከታቸው ሀገራት መካከል አሜሪካና ቻይና ይገኙበታል። ያም ሆኖ ግን የእስር ትዕዛዝ ከወጣባቸውም በኋላ ፑቲን የፍርድ ቤቱ አባል ሀገራት ከሆነችው ቻይናን ጨምሮ በርካታ ዓለም አቀፍ ጉዞዎችን አድርገዋል። ቭላዲሚር ፑቲን ከዚህ ባለፈም የዚሁ ዓለም አቀፍ ፍርድ ቤት አባል ሀገር የሆነችውን አንዲት ሀገር የመጎብኘታቸው ጉዳይ በእጅጉ መነጋገሪያ እንደነበር ይታወሳል። ይህችው ሀገር ሞንጎሊያ ናት። ሞንጎሊያ ዓለም አቀፍ ፍርድ ቤቱን ለማቋቋም በተዘጋጀው የሮም ሰነድ ላይ ፍርድ ቤቱ የሚያዘውን ግዴታ ሁሉ ለመወጣት ፊርማዋን ብታኖርም ፑቲንን የተቀበለችው በቀይ ምንጣፍ ነበር። በተመሳሳይ መልኩ የዓለም አቀፍ የወንጀለኞች ፍርድ ቤት አባል የሆነችው ደቡብ አፍሪካም የእስር ትዕዛዝ የወጣባቸውን የቀድሞውን የሱዳን ፕሬዝዳንት ኦማር ሐሰን አልበሽርን እንደ አውሮፓውያን አቆጣጠር በ2015 ባዘጋጀችው የአፍሪካ ህብረት ጉባኤ ላይ እንዲገኙ አድርጋለች። ደቡብ አፍሪካ ምንም እንኳን የፍርድ ቤቱ አባል ሀገር ብትሆንም አልበሽርን በቁጥጥር ስር በመዋል አሳልፋ መስጠቱን አልፈለገችም። የአሁኑ ደግሞ የዓለም አቀፉ ፍርድ ቤት ዳኞች የእስራኤሉ ጠቅላይ ሚኒስትርና የቀድሞ የመከላከያ ሚኒስትር እንዲሁም የሐማስ ወታደራዊ አዛዥ ላይ የእስር ማዘዣን አውጥቷል። ወሳኙ ጥያቄ የእስር ማዘዣው ምን ያክል ተፈጻሚ ይሆናል የሚለው ነው። የእስር ማዘዣው ባለፈው ዓመት ሐምሌ ወር ላይ የእስራኤል ጦር በጋዛ ውስጥ በፈጸመ የአየር ጥቃት መገደሉን ያሳወቀው የሐማስ ወታደር አዛዥ መሐመድ ደይፍን ጭምር የሚያካትት መሆኑን ቢቢሲ በመረጃው አመላክቷል። አይሲሲ ዓለም አቀፍ የወንጀለኞች ፍርድ ቤት የእስር ማዘዣ ካወጣ በኋላ እፈልጋቸዋለሁ ያላቸውን ሰዎች ለመያዝ የሚያስችለው የራሱ የሆነ ፖሊሲ የለውም። ሆኖም ይህኑ ትዕዛዝ የሚያስፈጽሙ አባል ሀገራቱ በኩል ነው። ፍርድ ቤቱ በዓለማችን የሚገኙ 124 ሀገራትን በአባልነት አቅፎ ይገኛል። በዚህ መሰረት በፍርድ ቤቱ ይፈለጋል የተባለን አንድ ሰው ከእነዚሁ 124 ሀገራት መካከል በአንዱ ከተገኘ ተላልፎ ይሰጣል እንደማለት ነው። ሀገራቱ የዚሁ ፍርድ ቤት አባል ለመሆን የፈረሙት ፊርማ በፍርድ ቤቱ የሚፈለገው ሰው ወደ ግዛታቸው ከገባ አሳልፎ የመስጠት ግዴታ ተጥሎባቸዋል። መረጃዎች እንደሚያመላክቱት ከሆነ ከ124 የዓለም አቀፍ የወንጀለኞች ፍርድ ቤት ወይም አይሲሲ አባል ሀገራት መካከል 33ቱ የአፍሪካ ሀገራት ናቸው። 19ኙ ከምስራቅ አውሮፓ ሲሆኑ 26ቱ ደግሞ የምዕራብ አውሮፓ ሀገራት ናቸው። እስራኤልን ጨምሮ እንደ ህንድ፣ አሜሪካና ቻይና ያሉ ሀገራት የፍርድ ቤቱ አባል ሀገራት አይደሉም። ኢትዮጵያ ፈራሚ ሀገርም አባልም አይደለችም። ለእስራኤል የቅርብ ወዳጅ ናቸው የሚባሉት እንደ ዩናይትድ ኪንግደም፣ ካናዳና ፈረንሳይ እንዲሁም ጣሊያን ያሉ ሀገራት የዚሁ የዓለም አቀፍ ፍርድ ቤት አባል ሀገራት ናቸው። ከዚህ ቀደም ጥብቅ ክስን በእስራኤል ላይ ያቀረበችው አፍሪካዊቷ ደቡብ አፍሪካም እንዲሁ ፈራሚ ሀገር ወይንም የፍርድ ቤቱ አባል ሀገር ናት። የእስራኤል አጋሮችን ጨምሮ ሁሉም የሮማ ስምምነት ፈራሚዎች የተከሰሱትን መሪዎች ይዞ የማስረከብ ግዴታ ይኖርባቸዋል። ይህም በመሆኑ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍርድ ቤቱን ስምምነት ፈራሚ ወደሆኑ ሀገራት እንዳይጓዙ አሊያም ጉብኝት እንዳያደርጉ እቀባ ተጥሎባቸዋል እንደማለት ነው። ይኸው ስምምነት የሮም ስምምነት ወይም Rome Statute በመባል ይታወቃል። ዓለም አቀፉ የወንጀለኞች ፍርድ ቤት የጦር ወንጀለኞችን፣ በሰው ልጆች ላይ የሚፈጸሙ ወንጀሎችን፣ የዘር ማጥፋት ወንጀልና የጥቃት ወንጀሎችን ፍርድ ለማቅረብ በፈረንጆቹ 2002 የተቋቋመ ተቋም እንደሆነ ይነገራል። በእድሜ ቆይታውም 2 አስርት ዓመታትን አሳልፏል። በአባል ሀገራቱ ዜጎች ወይም በአባል ሀገራት ግዛት ላይ የተፈጸሙ ወንጀሎችን በመመርመር ክስ የማቅረብ ሙሉ ስልጣን እንዳለው ይነገራል። በፍርድ ቤቱ ውስጥ በአሁኑ ወቅት 17 ያክል ወንጀሎች የምርመራ ሂደቶች ላይ ያሉ ሲሆን በአጠቃላይ 32 የእስር ማዘዣ ወጥቶ 21 ተጠርጣሪዎችን ወደ እስር ቤት ማስገባት የቻለ መሆኑ ይነገራል። ይህም በመሆኑ ዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ በጠቅላይ ሚኒስትር ቤንጃሚን ኔታንያሁና ዮአቭ ጋላንት የእስር ማዘዣ ማውጣቱን ተከትሎም ብዙም ሳይቆይ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ማሳሰቢያ ወጥቷል።
እነዚህ ውሳኔዎች ሁሉም የአውሮፓ ህብረት አባል ሀገራትን ባካተተው የሮም ስምምነት አካል የሆኑትን ሁሉንም ግዛቶች አስገዳጅ ናቸው ሲል ጆሴፕ ቦሬል በኤክስ ገጻቸው ላይ ባሰፈሩት አጭር ጽሑፍ ጥብቅ ማሳሰቢያ የሰጡበት ሁኔታ ታይቷል። በሁለቱ የእስራኤል አመራሮች ላይ አቃቢ ሕግ ያቀረበው ክስ ጠበቅ ያለ ሆኖም ታይቷል። ረሃብን እንደ መሳሪያ መጠቀም፣ የጦር ወንጀልና በግድያ፣ ስደት ብሎም በሌሎች በዝርዝር ባልተገለጹ ኢሰብአዊ ድርጊቶችም በጠቅላላው በሰው ልጆች ላይ በተፈጸሙ ወንጀሎች ነው ቤንያሚን ኔታንያሁና ጓዳቸው ጋላንት የተከሰሱት። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ዓመት መጋቢት በአይሲሲ ከተከሰሱ በኋላ ያደርጉት እንደነበረው እነዚሁ መሪዎቹም ጉዟቸውን ሊገድቡ እንደሚችሉ ይጠበቃል። ኔታንያሁና ጋላንት አሳልፈው ለመስጠት የሚገደዱ አብዛኞቹ ግዛቶች የእስራኤል አጋር ናቸውም ይባላል። ለምሳሌ እንደ ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና ሃንጋሪን ጨምሮ በርካታ ሀገራት የእስራኤል አጋር ቢሆኑም መሪዎቹን አሳልፈው እንዲሰጡ ስምምነት ያስገድዳል። አሁን ወሳኝ ጥያቄ ሆኖ እየተነሳ ያለው በእርግጥ እነዚህ ሀገራት ለመርህና ለፊርማቸው ተገዢ ሆነው የእስራኤልን ባለስልጣናት ይሰጣሉ የሚለው ነው። ፈረንሳይና ኔዘርላንድ አስፈላጊ ሆኖ ከተገኘ በማዘዣው ላይ ተባባሪ እንደሚሆኑና መሪዎቹን አሳልፈው እንደሚሰጡ ከወዲሁ ከገለጹ ሀገራት መካከል ይገኙበታል። ከዚህ በኋላ የእስር ማዘዣ የወጣባቸው የጠቅላይ ሚኒስትር ቤንያሚን ኔታንያሁ እንቅስቃሴ የተገደበ ነው ማለት ነው። ነገር ግን እንደ ደቡብ አፍሪካና ሞንጎሊያ ያሉ ሀገራት አባል ሀገርም ሆነው የፈረሙትን ፊርማ ተፈጻሚ ያላደረጉ እንዳሉ ሁሉ ሌሎችም ሊኖሩ ይችላል። ያም ሆኖ ግን ክሱ እንደተሰማ ገና ማዘዣውም እንደወጣ ሐማስ ሆነ እስራኤል በየግላቸው ውድቅ አድርገውታል። ሐማስ ክሱን ውድቅ ያደረገው ከሐማስ መሪዎች መካከል በእስራኤል ቴህራን ላይ የተገደሉት የቡድኑ የፖለቲካ መሪ እስማኤል ሐኒህና ሌላው የሐማስ መሪ ሟች ያህያ ሲንዋር የሚገኙበት መሆኑ ነው። በአሁኑ ሰዓት ሁለቱም የሐማስ መሪዎች በሕይወት የሉም። ነገር ግን ክሱ ይፋ ማድረጉን ለምን እንዳስፈለገ ግን ግልጽ አይደለም። እንደ ቢቢሲ ዘገባ ከሆነ ዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ ምንም እንኳን በአሁኑ ሰዓት በሕይወት ባይኖሩም የእስር ማዘዣ ያወጣው እንደ አውሮፓውያን አቆጣጠር ከሴፕቴምበር 26 2016 ዓ.ም የሐማስ ታጣቂዎች የተቀነባበረ ጥቃት ተከትሎ ነው። ዘገባዎች እንዳመላከቱት ከሆነ በዚህ ዕለት ሐማስ 1200 ሰዎችን ገድሎ 251 የሚሉትን አግቶ ወደ ጋዛ የወሰደበት ሁኔታ ነው ለዚህ ክስ ያበቃው። እናም የሐማስ ሰዎች ክሱ ይመለከታቸዋል የተባሉትም ከዚሁ ጋር ተያይዞ ነው። ባለፈው ግንቦት የዓለም አቀፉ ፍርድ ቤት አቃቢ ሕግ ካሪም ካን በኔታንያሁ ላይ የእስር ማዘዣ እንዲወጣ ጠይቀው ነበር። በኔታንያሁ ላይ ብቻ ሳይሆን በተሰናባቹ የእስራኤል መከላከያ ሚኒስትር ዮአቭ ጋላንትና በሟቹ የሐማስ ወታደራዊ መሪ ሞሐመድ ደይፍ እንዲሁም በሌሎች ሁለት የሐማስ መሪዎች ላይ የእስር ማዘዣ ጥያቄ አቅርበው ነበር። የዓለም አቀፉ ፍርድ ቤት አቃቢ ሕግ ካን የሐማስ መሪዎች በጦር ወንጀልና በሰብአዊ ጥሰት፣ ሰዎችን በመሰወር፣ በማሰቃየትና በሌሎች ወንጀሎች ከሰዋቸዋል። የእስራኤል መሪዎች ደግሞ ንጹሐንን ሆን ብለው በመግደል፣ ረሃብን እንደ ጦር መሳሪያ መጠቀምና በመግደል ነው ክስ ያቀረቡባቸው። ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ በዋነኝነት አፍሪካውያን ዋና የትኩረት ማዕከሉ አድርጎ እየሰራ ነው በሚል ከዚህ ቀደም ጠበቅ ያሉ ወቀሳዎች ሲቀርቡበት ቆይተዋል። አሁን ደግሞ ከፑቲን እስከ ኔታንያሁ እያዳረሰ ይገኛል። ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ክስ ከመሰረተባቸው መሪዎች መካከል አንዱ የቀድሞው የአይቨሪኮስት ፕሬዝዳንት ሎረን ባግቦ ይገኙበታል። የአሁኑ የኬንያ ፕሬዝዳንት ዊሊያም ሩቶ እንደዚሁ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታም በተመሳሳይ መልኩ ከምርጫ ውዝግብና ግድያዎች ጋር በተያያዘ ክስ ቀርቦባቸዋል። በቂና ክሴን የሚያስረዳልኝ መረጃን አላገኘሁም በማለት አቃቢ ሕግ የሁለቱን ተጠርጣሪዎች ክስ ያነሳ መሆኑን ይታወሳል። በተመሳሳይ የአይቮሪኮስቱ ሎረን ባግቦ በሀገሪቱ የተካሄደው ምርጫን ተከትሎ በምርጫው ቢሸነፉም ውጤቱን አልቀበልም ብለው ህዝባዊ አመፅ ቀስቅሰዋል በሚል ነበር በዚሁ በዓለም አቀፉ ፍርድ ቤት አቃቢ ሕግ ክስ የቀረበባቸው። በእርግጥ ክሱ አመፅ በመቀስቀስ ብቻ ሳይሆን የተቀሰቀሰውን አመፅ ተከትሎ በሺዎች የሚቆጠሩ ሰዎች ተገድለዋል ብሎም ከመኖሪያ ቀያቸው ተፈናቅለዋል በሚል ነው ክስ የቀረበባቸው። የሆነው እንደ አውሮፓውያን አቆጣጠር በ2010 ነበር። ፍርድ ቤቱ ሎረን ባግቦን በፈረንጆቹ 2010 የተካሄደውን አወዛጋቢ ምርጫ ተከትሎ 3000 ሰዎች በሞቱበትና 500,000 ሰዎች በተፈናቀሉበት ግጭት ለሰብአዊ መብት ጥሰት ክሱ የተመሰረተባቸው። በጊዜውም ባግቦ በቁጥጥር ስር የዋሉት በቤተ መንግስታቸው እያሉ ነበር። በአመቱ ማለትም በ2011 በቁጥጥር ስር አውለው ለዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ አቃቢ ሕግ አሳልፈው የሰጧቸው በሀገሪቱ የነበሩት የፈረንሳይ ወታደሮች ነበሩ። በጊዜውም ባግቦ የቀድሞ የሀገር መሪ ሆኖ በዓለም አቀፉ የወንጀለኞች ፍርድ ቤት ተከሰው የቀረቡ የመጀመሪያው ሰውም ነበሩ። በዚህም ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ አቃቢ ሕግ ክስ መስርቶባቸው ክርክሩ ሲካሄድ ከቆየ በኋላ በመጨረሻም አቃቢ ሕግ ለክሱ በቂ ማስረጃዎችን ማቅረብ አልቻለም በሚል ፍርድ ቤቱ በነጻ አሰናብቷቸዋል።